ሰላም ጤና ይስጥልን ተመልካቾቻችን፣ የሰዓቱን የአማርኛ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋርም ጫልተፉ አብሬያችሁ እቆያለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓለም ኢኮኖሚ ፕሬዝዳንት ቦርጄ ብሬንዴ ጋር ተወያዩ። ኢትዮጵያ በ2013 የሚካሄደውን የዓለም ኢኮኖሚ ጉባኤ እንድታዘጋጅ መመረጧም ይታወሳል። በዛሬው ውይይትም ይህንን ሀገራዊ ጉባኤ ለማካሄድ የሚያስፈልጉ ቅድመ ሁኔታዎችንና አግባቦችን የሚተነትን ስምምነት ላይ ተፈራርመዋል። በጉባኤው ላይም ከ1000 የሚበልጡ ባለድርሻ አካላት ተሳታፊ እንደሚሆኑ የጠቅላይ ሚኒስትር ጽሕፈት ቤት ያወጣው መግለጫ ያሳውቃል። በሕክምናና በትምህርት ዘርፍ ከባለሙያዎች የሚነሱ ጥያቄዎችን ለመፍታት የተቋቋመው ግብረ ኃይል ወደ ስራ መግባቱን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። የሳይንስና ከፍተኛ ትምህርት ሚኒስትሯ ወይዘሮ ሂሩት ወልደ ማርያም ከ30 የሕክምና ትምህርት ከሚሰጡ ዩኒቨርሲቲዎች ከተወጣጡ ተማሪዎችና ሐኪሞች ጋር በዛሬው ዕለት በፊንፊኔ ተወያይተዋል። ሚኒስትሯ የሚነሱ ችግሮችን ከመሰረቱ ለመፍታት ሳይንሳዊ በሆነ መንገድ ለችግሩ መፍትሄ መሰጠት እንደሚገባም ገልጸዋል። ይህ በእንዲህ እንዳለ በጥቁር አንበሳ ሆስፒታል የሚማሩ ሐኪሞች ከግንቦት 5 2011 ዓ.ም ጀምሮ በስራ ገበታ ላይ አለመገኘታቸውን ሪፖርተር ዘግቧል። ይሁን እንጂ በሆስፒታሉ ስራ ላይ ይህ የሚባል መስተጓጎል አለመከሰቱን የሆስፒታሉ ዋና ስራ አስፈጻሚ ዶክተር ዳዊት ወንድማገኝ ገልጸዋል። ይህ በእንዲህ እንዳለ የጤና ሚኒስትሩ ዶክተር አሚር አማን የህጻናት ካንሰር ሕክምና ጥራት ለማረጋገጥ ላደረጉት አስተዋጽኦ ሽልማት ተበረከተላቸው። ሽልማቱም የተበረከተላቸው ከአልሳን ፕሮጀክት ነው። አልሳን ፕሮጀክት ከጥቁር አንበሳ፣ ጅማ ዩኒቨርሲቲ፣ ቅዱስ ጳውሎስ ሆስፒታል፣ ሚሊኒየም ኮሌጅ ጋር በመሆን በካንሰር በሽታ የተጋለጹ ህጻናትን ህይወት ለማሻሻል እየሰራ ነው ተብሏል። ዶክተር አሚርም ከአልሳን የተበረከተላቸውን ሽልማት ምክንያት በማድረግ ምስጋና አቅርበዋል። በቤንሻንጉል ጉሙዝና ኦሮሚያ ክልል አጎራባች ወረዳዎች የተፈናቀሉ የኦሮሞ ተወላጅን ወደ ቀድሞ ቀያቸው መልሶ የማቋቋሙ ስራ የተጀመረ ቢሆንም የነበረን ቤትና ንብረት በመቃጠሉ፣ በመዘረፉ እንዲሁም በመውደሙ ምክንያት ለከፍተኛ ችግር ተዳርገናል ይላሉ ተፈናቃዮቹ። የክልሉ መንግስትም ይሁን የፌዴራል መንግስቱ ምንም አይነት ምቹ ሁኔታዎችን ሳያመቻችና ሳይፈጥር ወደ ቀያችን እንድንመለስ አድርጎናል በማለት ቅሬታቸውን አቅርበዋል። ቅሬታውን ተከትሎ ከቤንሻንጉል ጉሙዝ ከፍተኛ አመራሮች መልስ ለማግኘት ያደረግነው የስልክ ሙከራ ለጊዜው አልተሳካም። ይሁንና ባሳለፍነው ሳምንት ክልሉ ባወጣው መግለጫ የተፈናቀሉ ዜጎችን ወደ ቀያቸው መልሶ ለማቋቋም ከፌዴራል መንግስት ጋር በትኩረት እንደሚሰራ በመግለጫው ማሳወቁ ይታወሳል። በተመሳሳይ ዜና ከሶማሌ ክልል ተፈናቅለው በሀሮማያ ከተማ በጊዜያዊነት የተጠለሉ የኦሮሞ ተወላጆች መንግስት በቋሚነት እንዲያሰፍራቸው ጠየቁ። ወሬውን ያደረሰን ኡዲ ሙሳ ነው፣ እንደሚከተለው ይቀርብላቸዋል። ከሶማሌ ክልል ተፈናቅለው በሀሮማያ እንዲጠለሉ የተደረጉ ዜጎች መንግስት በቋሚነት እንዲያሰፍራቸው ይጠይቃሉ።
Amma rakkinni keenya iddoo qubannaatis hin qabnu.
እኛ አሁን ችግራችን መጠለያ ቦታ የለንም። በዚህ ቦታ ላይ 1 ዓመት ከ8 ወር ተቀምጠናል። ማንም ዞር ብሎ አላየንም። እኔ አሁን አምስት ልጆች አሉኝ። ሌሎች ደግሞ ከዚያ በላይ ልጆች አሏቸው። እናም በችግር ውስጥ ነን።
በወረዳዎቹ በጊዜያዊነት የተጠለሉት እነኚህ ዜጎችም ለተለያዩ ችግሮች መጋለጣቸውን ይናገራሉ።
Kiiloo 15 midhaan maatii nama tokkoon nu kennan baatii 2 fi bultii 15.
ለአንድ አባወራ 15 ኪሎ ግራም ምግብ ከሰጡን በኋላ ለቀጣይ 2 ወር ከ15 ቀን ዞር ብሎ የሚያየን የለም። ሬሽን አልቆብናል ስጡን ብለን ስንጠይቅ ዛሬ ነገ እያሉ 2 ወር ያቆዩናል።
ተፈናቃዮቹም ጉዳዩ የሚመለከተው አካል ማድረግ የሚችለውን ማንኛውም እርዳታ እንዲያደርግላቸውም ይማጸናሉ።
Ramadaana kanas
ይህን የረመዳን ወር እንኳን በማይሆን ሁኔታ ነው እያሳለፍን ያለ ነው። ያንን አስፈሪ ጊዜ አልፈናል። አሁን ሁሉም የሚችለውን እርዳታ ሊያደርግልን ይገባል። መንግስትም ዝም ማለት የለበትም።
የኦሮሞ ሕዝብም ከዚህ ቀደም ሲያደርግላቸው የነበረውን አስፈላጊ እርዳታ እንዲያደርግላቸውም አደራ ብለዋል።
ከውጭ ወዳገኘነው ዘገባ ስናልፍ፣ የጸጥታው ምክር ቤት በአብያ ግዛት የተሰማራውን የሰላም አስከባሪ ኃይል የቆይታ ጊዜ አራዘመ። የጸጥታው ምክር ቤት ባወጣው መግለጫ እስከ ቀጣዩ ህዳር ወር ድረስ የሰላም አስከባሪ ኃይሉን የቆይታ ጊዜ ማራዘሙን አስታውቋል። በስፍራው የሚገኙ ወታደሮችን ቁጥር ወደ 3500 እንዲቀንስና የአካባቢውን ፖሊሶች ቁጥር ደግሞ ወደ 640 ለመጨመር መወሰኑንም ገልጿል። በታማድ የሚመራው የአባያ ሰላም አስከባሪ ኃይል በፈረንጆቹ 2011 መቋቋሙም ይታወሳል። ተመልካቾቻችን፣ ለሰዓቱ ያዝናቸው የአማርኛ ዜናዎች ይህን ይመስሉ ነበር። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ጊዜ።